መልእክቴ እግዚአብሔርን አትጠራጠሩ፣ እግዚአብሔርን እመኑ። በእውነት እላችኋለሁ በእግዚአብሔር ታመኑ። በምንም ታምር እግዚአብሔርን እንዳትጠራጠሩ አበረታታችኋለሁ። ምክንያቱ ምንድን ነው ብላችሁ ብንጠይቅ ምድርና ሞላዋን የሰራት የፈጠራት እኛን በእጆቹ የሰራን በዛ ሁሉ ላይ ደግሞ ስልጣን ያለው እመን እንጂ አትፍራ እንደተባለው ቃል ማለት ነው። ዛሬ አንድ ነገር ሊያስጨብጣችሁ እፈልጋለሁ። ትጠራጠሩ እንደሆነ በሕይወታችሁ ጥርጣሬ ካለ፣ በሕይወታችሁ ጥርጣሬ ካለ፣ በመንገዳችሁ ላይ ጥርጣሬ ካለ፣ በእቅዳችሁ ላይ ጥርጣሬ ካለ፣ በዓላማችሁ ላይ የእግዚአብሔር ፊት የተጠራጠራችሁበት ሁኔታ ካለ እሱን እርሱትና ዛሬ ልዑልን እግዚአብሔርን እመኑት። እርሱ ጨለማችሁን ያበራል። እርሱ ቀንበራችሁን ይሰብራል። እርሱ ቀና አድርጎ ያኖራችኋል። ቀና አድርጎ ያራምዳችኋል። ቀና አድርጎ ያሳልፋችኋል። ቀና አድርጎ እስከ መጨረሻ ከእናንተ ጋር መሆኑን ያረጋግጣል። ስለዚህ ይህንን ልዑል ማንም የማይሽረውን፣ ዘመን የማይለውጠውን፣ ጊዜ የማይቀይረውን፣ ቦታ የማይቀይረውን፣ ሁኔታ የማይቀይረውን በገባንበት በወጣንበት ስንተኛ፣ ስንቀመጥ፣ ስንሰራ፣ ስንበላ፣ ስንጠጣ ሳይለየን በምንሆነው ሁኔታዎች ውስጥ አብሮን የሚኖር፣ ለአንድ አፍታ የማይረሳን፣ እኛ እኛነትን ስንረሳው እንኳን ሳይረሳን ተሸክሞን እስከ መጨረሻ እስከ ግቡ ወዳለልንና ወደ አሰበልን የሚያደርሰን ሊያደርሰንም ከእኛ ጋር ለሚኖረው ጌታ ክብር አምናችሁ እምነታችሁ ጽኑ ሆኖ እንድትቆዩና እንድትቆሙ በክርስቶስ መንፈስ ሆኜ አበረታታችኋለሁ። እገዛና ጸጋን መንፈሱን እርሱ ራሱ ይሰጣችኋል። በእርሱ እመኑ። የሚሆነው ሁሉ ይሆንላችኋል። የሚደረገው ሁሉ ይደረግላችኋል። የማይሆን ነገር አይኖርም። ሁሉ ነገር ይስተካከልላችኋል። የጨለመባችሁ ነገር ላይ ብርሃን ይወጣል። ስቃይ በሆነባችሁ ነገር ላይ ከስቃይ ያሳርፋችኋል። ግራ ባጋባችሁ ጉዳይ ላይ የማታዩበት ሁኔታ ይፈጠራል። እግዚአብሔር ይህንን ያደርግ ዘንድ እንዲህ በላቸው፣ አትጠራጠሩኝ፣ እመኑ ብለህ ንገራቸው ስላለኝ ነው። እመኑ። ክርስቶስ ከሁሉ በላይ የሆነ እርሱ ከእኛ ጋር ነው። አንጠራጠርም፣ አልጠራጠርም ብላችሁ ለጉዳዮቻችሁ ዙሪያችሁን ለከበበው ከበባ ንገሩ። እግዚአብሔር ከእናንተ ጋር ነው። ለዘላለም ተባረኩ። መልካሙን ሁሉ ያርግላችሁ። ሰላም ሁኑ።